ግብጽ እስከ የት ልትመጣ ትችላለች? እንግዲህ ያለ መፍራት ነው። በምስራቅ በኩል እየተነሳ ያለው ያዙ ይልቀቁኝ የማን እንደሆነ ይታወቃል። የሶማሊያ መንግስት ለዘመቻ ተዘጋጁ እስከ ማለት የደረሰው ከግብጽ ጋር ወታደራዊ ስምምነት ካደረገ በኋላ ነው። የግብጽና የኢትዮጵያ ባላንጣነት መቼም ሊገፈፍ የማይችል ነው። በተለይ ያለፉትን 150 ዓመታት የግብጽ የውጭ ግንኙነት ፖሊሲ ኢትዮጵያ ላይ ያነጣጠረ ነው። አሁን በምስራቅ ከተፈጠረው ውጥረት ጀርባ የግብጽ እጅ ረጅም ነው። ግብጽ ለኢትዮጵያ እጅግ የቀረበ ቦታ ያገኘችው አሁን ነው። ግብጽ እስካሁን 1000 ጦሯን ሶማሊያ ማስገባቷ ተረጋግጧል። ቀሪ 9000 ጦር ለማስገባትም እንቅስቃሴ ላይ ናት። ግብጽ እስከ የት ድረስ ልትመጣ ትችላለች? ጥይት እስከ መሳብ፣ ድንበር እስከ መጣስ ትደርሳለች። ይህን የማድረግ ድፍረት፣ አቅምና መብት አላት። አብራችሁን ቆዩ። ግብጽ በኢትዮጵያ ላይ የያዘችው አደገኛ የሆነ ስትራቴጂ ዛሬም ድረስ እንዳልተሻሻለ በምስራቅ የተፈጠረው ትርምስ በቂ ማረጋገጫ ነው። የግብጽ ህልውና አባይ ላይ የተመሰረተ ስለመሆኑ ኢትዮጵያም የማትክደው ሀቅ ነው። የግብጽ ህልውና አባይ ነው። በሌላ በኩል የግብጽ ህልውና በኢትዮጵያ ላይ ነው። የግብጽ ህልውና የተመሰረተው በአባይ ላይ ነው ይባል እንጂ ከጀርባ በኢትዮጵያ መዳከም ላይ፣ በኢትዮጵያ ስንፍና ላይ፣ በኢትዮጵያ አለመስራትና ኋላ ቀርነት ላይ ነው የታሰረው። የግብጽ ህልውና የታሰረው በኢትዮጵያ አለመስራትና ሰላም አለመሆን ላይ ነው። የግብጽ ህልውና የቆመው በኢትዮጵያ የዘረኝነት ስርዓት ላይ፣ በክፍፍሉ ላይ፣ በጦርነታችንና በመለያየታችን ላይ ነው። የግብጽ ህልውና በአባይ ላይ ነው ሲባል በኢትዮጵያ ላይ ነው ማለት ነው። አዎ፣ ግብጽ 96% የሚሆነው ምድሯ በረሃ ነው። ዛፍ የለውም፣ ዝናብ አይዘንብም፣ ወንዝ የለበትም፣ አይታረስም፣ አይበቅልበትም። ግብጽ የግብርና ምርት የምታገኘው ሙሉ ለሙሉ ከአባይ ውሃ ነው ማለት ይቻላል። 97% የሚሆነው የግብጽ መሬት ለእርሻ አይሆንም። የግብጽ መሬት ደረቅ ብቻ አይደለም፣ ይልቁንስ ውሃ ቢያገኝ እንኳን ሊያበቅል የማይችል አሲዳማ ነው። አባይ ለግብጽ ውሃ ብቻ ሳይሆን መሬትም ጭምር ነው። አባይ ለግብጽ ከኢትዮጵያ ተራሮች የዘሩበትን የሚያበቅል አፈር ይዞላት ይሄዳል። ናይል ዴልታ በመባል የሚታወቀው የአባይ የመጨረሻ መዳረሻ አለ። ናይል ዴልታ ማለት በዓለማችን እጅግ በጣም ለሙ ቦታ ነው። ይህ የናይል ዴልታ አባይ ወደ ሜዲትራኒያን ባህር ሊቀላቀል ሲል ቀስ ብሎ የሚያርፍበት ሰፊ መሬት ነው። ከኢትዮጵያ ተጠራርጎ የሚሄደው ሁሉም ነገር የሚያርፈው እዚህ ላይ ነው። ይህ የናይል ዴልታ 250 ኪሎ ሜትር ይሰፋል። ይህ ቦታ እንዳልነው የምድራችን እጅግ ለሙ ቦታ ነው። ግብጽ ከጠቅላላው መሬቷ የምታርሰው 3%ቱን ሲሆን የናይል ዴልታ ደግሞ 2.5%ቱን ይሸፍናል። ይህ ማለት ግብጽ ከናይል ዴልታ ውጭ የምታመርተው ምርት 0.5% ብቻ ነው። ይህም ከአባይ ውጭ የሆነ አይደለም። ግብጽ ከዚህ በተጨማሪ ከ50 ሺህ ቶን በላይ አሳ ምርት በየዓመቱ በአባይ ወንዝ ላይ ታመርታለች። ስለዚህ ግብጽ 100% የምታመርተውን ምርት የምታገኘው ከአባይ ወንዝ ነው። እናም ግብጽ እኔ በልቼ እንዳድር ኢትዮጵያ መከራ ትብላ ነው እያለች ያለችው። ግብጽ ከሶማሊያ ጀርባ ላይ ሆና እንደ ፈረስ የምትጋልበው ለራሷ ጥቅም ነው። ፍላጎቷም ኢትዮጵያ በጫናና በጦርነት ውስጥ ሆና አሁንም ለግብጽ ፍላጎት ተገዥ እንድትሆን ነው። ግብጽ በሰው ጀርባ ላይም ሆነ ይሁን በግሏ የት ድረስ ልትመጣ ትችላለች የሚለው መልስ የሚያሻው ጥያቄ ነው። ግብጽ ከ1880ዎቹ በኋላ ከኢትዮጵያ ጋር በቀጥታ ጦርነት ውስጥ ገብታ አታውቅም። የመጨረሻው የግብጽ ጦርነት የተደረገው በኤርትራ ጉንደት ሲሆን በካዲቭ እስማኤል የተመራ የግብጽ ጦር በኢትዮጵያ ጦር ተደምስሶ ቀርቷል። ከዚያ በኋላ ግብጽ በቀጥታ ኢትዮጵያ ላይ ጥቃት ፈጽማ አታውቅም። ከዚያ በፊት ግን አባይን እስከ ጎጃምና ወለጋ ድረስ ለመያዝ በሚል ተደጋጋሚ ሙከራዎችን አድርጋለች። ነገር ግን አልተሳካላትም። ከዚያ በኋላ ላለፉት 100 ዓመታት ስትከተል የነበረው ስትራቴጂ ዲፕሎማሲያዊ ጫናና ማስፈራራትን ነው። ግብጽ በአሁኑ ሰዓት ከሁሉም የኢትዮጵያ ጎረቤቶች ጋር ወታደራዊ ስምምነቶችን አካሂዳለች። ከጅቡቲ፣ ከሶማሊያ፣ ከሱዳን፣ ከዩጋንዳና ከሌሎችም የአባይ ተፋሰሶች ጋር ወታደራዊ ጥምረት ፈጥራለች። ይህን የምታደርገው በቀጥታ ኢትዮጵያ ላይ ጥቃት ለመፈጸም አይደለም፣ ይልቁንስ ጫና ለማድረግና ለማስፈራራት ነው። ኢትዮጵያ ከቅርብ ጊዜ ወዲህ ይህን የግብጽ መሰሪ አካሄድ ታሳቢ ያላደረጉ እንቅስቃሴዎችን ማድረጓ አሁን ይህ ውጥረት እንዲፈጠር ሆኗል። ግብጽ ለኢትዮጵያ ዲፕሎማሲያዊ ስህተት ስትፈልግላት ነው የምትውለው። የኢትዮጵያ የባህር በር ጥያቄ ለግብጽ የምስራች ነው የሆነላት። ከኤርትራ ጋር ሲሞከር ኤርትራ ላይ የተመላለሰችው ግብጽ ነበረች። እናም ኤርትራ በቀይ ባህር ጥያቄ ፊቷን አዞረች። ኢትዮጵያ ወደ ጅቡቲ ፊቷን ስትመልስ ግብጽ ሄዳ ከጅቡቲ ጋር ወታደራዊ ስምምነት አደረገች። ዛሬ ጅቡቲ ተመልሳ የታጁራን ወደብ ልስጣችሁ ብትልም መጀመሪያ ላይ ግን ተጠይቃ እምቢ ብላ ነበር። አሁን ላይ የጅቡቲን ግብዣ በጥርጣሬ እንዲታይ ያደረገውም ዛሬ ምን ተገኝቶ በሚል ነው። እናም ግብጽ ሙሉ የኢትዮጵያን ጎረቤቶች ተቆጣጥራለች። ምናልባትም አሁን ላይ የማትቆጣጠራት ራስ ገዟን ሶማሌላንድ ብቻ ነው። ግብጽ ከሶማሌላንድ ጋር የተናጠል ወታደራዊ ስምምነት ያደረገችው ለሶማሊያ አስባ ሳይሆን ሶማሊያ የአረብ ሊግ አባል በመሆኗና በአጠቃላይ ከአረብ ሀገራት ጋር ግጭት ውስጥ ሊከታት ስለሚችል ነው። ግብጽ አሁን እየተከተለች ያለችው ስትራቴጂ ማስፈራራትና ኢትዮጵያን ማስጨነቅ ነው። ኢትዮጵያ ላይ አሁን ከፍተኛ የሆነ ዋጋ እየከፈለች ያለችው በሀገር ውስጥ ጦርነት ነው። የሀገር ውስጡ ጦርነት መቋጫ አጥቶ ከፍተኛ የሆነ ሀብት፣ የሰው ሕይወትና አንድነትን ጭምር እየናደ ስለመሆኑ ይነገራል። ይህን እነ ግብጽ ከየትኛውም ኢትዮጵያዊ በላይ ያውቁታል።
የሶማሊያው ፕሬዝዳንት በያዝነው ዓመት መጀመሪያ ላይ ኢትዮጵያ የባህር ቦታ ቢሰጣት እንኳን የባህር ኃይል የማቋቋም አቅሙ የላትም ያሉትም ለዚህ ነበር። የሶማሊያ ቁጣ አንደኛው ገፋፊ ምክንያትም ኢትዮጵያ ያለችበት ውስጣዊ ችግር ነው። ግብጽ ኢትዮጵያ በውስጥ ችግሯ አሁንም ታንቃ እየቀጠለች ባለችበት ሰዓት ሌላ የውጭ ጫና ልትቋቋም አትችልም የሚል ግምገማ እንዳላት ተንታኞች ይናገራሉ። ስለዚህ ጦር በማቅረብ፣ በመክበብና ኢትዮጵያ ላይ ጫና በማሳደር የአባይን ጥቅም ማስከበር የግብጽ ዓላማ ነው። ይህ የማስፈራራትና በዲፕሎማሲ ጥቃት ዘመድ አልባ ማድረግ ግብጽ የተካነችበት ስራዋ ነው። በአንድ ወቅት መለስ ዜናዊ ይህን ነገር በፓርላማ ላይ አንስተውት ፈገግ የሚያስብል መልስ ሰጥተውበት ነበር። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የግብጽ መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮና ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው ዋናው ስትራቴጂያችን ካሉ በኋላ፣ አንዱ የግብጽ ስትራቴጂ ትልቅ ወታደር አስቀምጦ ማስፈራራት ነው። ይህም በተመለከተ ልንከተለው የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው ብለው ነበር። አሁንም ኢትዮጵያ ልትከተለው የሚገባው ስትራቴጂ አለመፍራት መሆን ይኖርበታል። ነገር ግን አሁን አለመፍራት ብቻ በቂ አይደለም። ይልቁንስ የሀገር ውስጥ ችግርን ጥግ ድረስ ሄዶ መፍታትም ያስፈልጋል። አለመፍራት እንዳለ ቢሆን እንኳን የኢትዮጵያ ጦር አሁን ላይ አድካሚ በሆነ የሀገር ውስጥ ጦርነት ላይ ነው። እኚህ ግጭቶች ቀጥለው ባለበት ሁኔታ ሳንፈራ ብንቀመጥ ምናልባት ውጤቱ አደገኛ ሊሆን ይችላል። የቀድሞ ጠቅላይ ሚኒስትርም ምንም ባልነበረበት ወቅት እንኳን አለመፍራት ብቻውን በቂ እንዳልሆነ ተናግሮ ነበር። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም ያሉት የቀድሞ ጠቅላይ ሚኒስትር መለስ፣ አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለውን ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው ብለው ነበር። አሁን ባለው ሁኔታ ግብጽ ወረራ ትሞክራለች ተብሎ አይታሰብም። ምናልባት በሶማሊያ በኩል ወይም በሌላ ታጣቂ ቡድን በኩል ልትሞክር ካልቻለች በስተቀር ግብጽ ወደ ኢትዮጵያ ጥይት ትተኩሳለች ተብሎ አይጠበቅም። ግብጽ ሶማሊያ ውስጥ የምታስገባቸው 10,000 ወታደሮች ለኢትዮጵያ ጦር እዚህ ግባ የሚባል እንዳልሆነ ይታወቃል። ስለዚህ ግብጽ ዛሬም ቢሆን ቀጥታ ቃታ እስከ መሳብ ትደርሳለች ተብሎ አይታሰብም። ይህን እንዳታደርግ ታሪክ፣ ዓለም አቀፍ ሕግ፣ የኢትዮጵያውያን ማንነትና የመልክዓ ምድር መራራቅ ያግዳታል። ግብጽ ሶማሊያ ላይ የደረሰችው የሶስት ሀገራትን ድንበር አቋርጣ ነው። ግብጽ በምስራቅ በኩል ለመምጣት ብታስብ ሱዳንን፣ ኤርትራንና ጅቡቲን ጨምሮ ማቋረጥ ይኖርባታል። በምዕራብ ደግሞ ሰፊዋን ሱዳን ማለፍ ይኖርባታል። በዚህ ልክ መራራቅ ባለበት ሁኔታ ግብጽ የራሷ መሬት ሳይኖራት ጦርነት ልትከፍት አትችልም። የቀድሞ ጠቅላይ ሚኒስትር መለስ ዜናዊም ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው ብለው የነበረ ሲሆን ዜሮ ነው ማለት ግን አይቻልም። ነገር ግን በጣም ትንሽ ነው ብለው ነበር። ሟቹ ጠቅላይ ሚኒስትር መለስ በዚህ በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ዜሮ ስላልሆነ ያቺ ትንሿ አደጋን ለመቋቋም ተጨማሪ አቅማችንን ያህል ዝግጅት ማድረግ ያስፈልጋል ካሉ በኋላ፣ ይህን የምናደርገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄው በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% ድልም ቢሆን 5% ትኩረት ሰጥቶ ለዚህ ጉዳይ መከላከል አቅማችንን መገንባት ነው ብለው ነበር። ይህ ምክር አሁንም መሬት ጠብ የማይል ሀቅ ይመስላል። ኢትዮጵያ አሁንም ግብፅን ከማየት በላይ ውስጣዊ ችግሯንና ጦርነቶችን ማስቆም ብቻውን አሸናፊ ያደርጋታል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም ካሉ በኋላ፣ ነገር ግን በኢትዮጵያ አቅም በተለይ በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ብለው ነበር። ግን የቀድሞ ጠቅላይ ሚኒስትር እንዳሉት ራስን አጽድቶ መጠበቅ አሸናፊ ያደርጋል። እሱም የሀገር ውስጥ አንድነት መፍጠር፣ ጦርነቶችን ማስቆምና ሀገራዊ አንድነቱን ማጠናከር ነው። ኢትዮጵያውያን በአንድነት ከቆሙ እንኳን አቻ ሀገራት ቀርቶ እነ ጣሊያን አልተቋቋሟቸውም። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።